ዝንብ ቢበዛ ባሪ አይከፍትም ይላል ሀገራችን። ገባችኋል? እንግዲህ ይሄ ሰውዬ እስር ቤት እናስገባው። የኪስራን የንጉሱ ሽልማት እጅህ ይገባል አሉት። ኪስራ ማለት ማን ነው? የኢራን። የኢትዮጵያ ነጋዴ የሰው ልጅ እየሰረቀ ይሸጣል። የኬንያ ነጋዴ የሰው ልጅ እየሰረቀ ይሸጣል። መልኩ መልክ፣ ቃላቱ የሚጣፍጥ፣ ንግግሩ ጥሩ የሆነ ሰው ዓለም ነው የሚከተለው። መጥቶ እንዲደመስሱን ላይ የወረደው ኦሪቱን ሙሉ ኪዳን ይሉታል። ሁለቱንም አልተሻረም። ዒሳ ሲሰሩ የነበረው በተውራትና በወንጀል በኢንጂል ነው። መርሐባ። بسم الله الرحمن الرحيم። أعوذ بالله من الشيطان الرجيم። ኢስራእ ላይ ነን ያደረስነው። እንግዲህ የትናንትናውን እንሞላለን። እንግዲህ ያው አላህ ጋራ ያው እንግዲህ እዛ የደረሰው ጊዜ التحيات المباركات الصلوات الطيبات لله، السلام عليك أيها النبي ورحمة الله وبركاته، السلام علينا وعلى عباد الله الصالحين، أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። ይህንን እንግዲህ ተሕያ ይሄን አረጉ። አምስት ወቅት ሶላት አስወጀበበት። እነ ረመዳን እነ ዘካ በጅብሪል አማካይ ዙ መሬት ላይ ነው እየተላኩ ነው ዋጅቡን ያረገበት። ይሄ አምስት ወቅት ሶላት እዛው እንግዲህ فوق سبع سماوات ሚዕራጅ ይባላል። እዛ ወጥተው ከአላህ የአላህን ቃል እየሰሙ ነው ያስወጀበበት። ካለ ዋሲጧ መላኢካ እዚህ መካከል ሳይኖር አምስት ወቅት ሶላት 50 ሶላት ነው ያስወጀበበት። 50 ሶላት በሌትና በቀን ማለት ነው። 50 ሶላት አለዎት። አሁን እኛ ስንት ነው የምንሰግደው? አምስት ነው። 50 ሶላት ያስወጀበበት። ተዛ ተመልሰው ሲመጡ ሙሳን አገኙ። ሙሳ አገኙ ጊዜ ነገሩት። 50 ሶላት አስወጀበብኝ አላህ አለው ጊዜ እኔ የሰው ልጅ ጀርቤ ያለሁኝ አይችሉም ይሄን ነገር ተመለስና ያቀልልህ አሉ። መከሮት። እንግዲህ ጅብሪልን አማከሩ። ልመለሱ ተስማማ። እሱም ተመልሶ አላህን ደግሞ ከፊፍኒ ብሎ አላህን ለመኑ። አምስት ወረደለዎት። 45 ሆነ ማለት ነው። አሁን ደግሞ ሲመለሱ ደግሞ አሁንም ተመለስ አሉት። እንደዛው ተመለሱና አምስት ወረደለዎት፣ 40 ሆነ። እንዲሁ እያለ ስንት ጊዜ ተመላለሱ? አምስት ሲቀር ዘጠኝ ጊዜ ተመላለሱ። ይሄንንም ደግሞ ሂድና ለምንና አስቀንስ አለዎት። ሙሳ ነው የሚመክረውት። ሲመክረውት አይ የተዝስ ላይ እንግዲህ እኔ ይሄን አፌን አልከፍትም አሉ። ያንን እንግዲህ አምስት ወቅት ሶላትን ይዘው በዛችው ሌሊት ተመልሰው መካ ገቡ። መካ አልገቡም። ከዛ ሰባቱ ሰማይ ተመልሰው ቤተል መቅዲስ ገቡ። ቤተል መቅዲስ ሲገቡ በነቢዩ ሁላ መላኢካዎቹም ሁላ ተሰብስቦ እዛ ጠበቃቸው። ሶፍ ሰርቶ እዛ አዛን ተደርጎ ሱብሂ አሰገዱ ይባላል። ሱብሂ ነው ይባላል። አሰገዱ ነቢያችን ሁላ ነቢይ። ከዛ ተነስተው መካ ገቡ። መካ ሲገቡ እንግዲህ መጀመሪያውኑ ምን አሏቸው? እኔ የሰማይ መውጣቱን አልነገሯቸው። ዛሬ ሌሊት ከዚህ ከመካ ቤተል መቅዲስ ሂጄ መጣሁኝ አሏቸው።
አላህ ደግሞ አምስት ወቅት ሶላት አስወጅቦብኛል አሏቸው ጊዜ አቡበክር ሰዲቅ እንትን መኮች አናምንም በዚህ አሉ። በጣም ከበድ ይላል። በአንዲት ሌሊት ቁራጭ እንግዲህ ተመካ ይዞ ቤተል መቅዲስ፣ ቤተል መቅዲስ ማለት ቤተልሔም የሚሉት ነው። እዛ ድረስ በእግር በሚገሰግስ ሰው አንድ ወር ነው የሚሄደው አራራቁ። ያንን እንግዲህ በአንዲት ሌሊት ሂዶ ተመልሶ መጣ ሲል አንቀበልም አሉ። አቡበክር ምን አሉ? እኔ እንኳን ይችን ተመዲና ቤተል መቅዲስ መሄድ ሆን አይደለም ሰማይ ወጥቶ መጣ ሂጄ መጣ ቢለኝም አምናለሁኝ አሉ። አላለውትም ነበር። እንግዲህ አሁን ምልክቱን አሏቸው ነቢዩ። ምልክቱን ሲሉ ምን አሏቸው? ሂጄ ለመምጣት ምልክቱን ልንገራችሁ አሉ። ምን አንዱ ነጋዴ ናቸው እሳቸው። እንግዲህ የመካ ሰው ሁልጊዜ በንግድ ነው ኑሯቸው። ዘር እርሻ የለ ምን የለ። የሚነግዱት ሻም እየሄዱ ነው። ሻም ብሎ ማለት ይሄ ፈለስጢን የሚባለው፣ ጆርዳኖስ የሚባለው፣ ሱሪያ የሚባለው፣ ሉብናን የሚባለው አራቱ መንግስት ሻም ይባላል። መቼ ነው ይሄን ወደ አራት የከፋፈሉት? እነ ፈረንሳይና እንግሊዝ ዓለምን ሲገዙ ከፋፍለዋቸው ወጡ እንጂ ሻም የሚለው ይሄን አራቱ መንግስቱ ላይ የያዘ ነው። ትልቅ አገር ነው። እንግዲህ ነጋዴዎቻችሁ ሲመጡ እንዲህ ያለ ቦታ አይቻቸዋለሁ አሉ። ነጋዴዎች እዛ ሂዶ የሚነግዱት ነገ እንዲህ ያለ ሰዓት ላይ ይገባሉ እዛ አሏቸው። እንግዲህ እንጠብቅና እናያለን እንግዲህ የእሱን ነገር እያሉ ሲጠብቁ ምን ይላሉ? ፀሐይቱ ልገባ ደረሰ ሳይመጡ አልሄደችም ይላሉ። እንግዲህ በዚህ በሲራ ነው የሚመጣው። ፀሐይቱ ቆመች። መንዙማ የሚሉት ሰዎች እኮ አሉ። እንዴት ነው አላስዋሽም ብላ ፀሐይቱ አልሄደችም ቆየች፣ ሲገቡ ድረስ ጠበቀች። መጡ ገቡ። ደግሞ የሚመራቸው ግመል እንዲህ ያለ ከለል ያለው ነው ብሎ ነግረዋቸዋል። ማአዛሊካ አላመኑም። እንግዲህ ነቢያችን እንግዲህ ይሄ 50 ዓመት ላይ ነው፣ 50 እድሜያቸው በሆነ ጊዜ ነው ይሄ ሚዕራጅ ሂደው የመጡ። ከዛ በኋላ 3 ዓመት ጨመሩ። እንግዲህ አሁን ውሳኔ መጣ። ውሳኔው ምንድን ነው? መኮች ተሰብስበው በርለማን የሚባል አላቸው። እንዲህ ነው ኒዟማቸው፣ እንዲህ ነበረ። ንጉሥ አይታወቅም እዛ ስልጣኑን ተከፋፍለውት ነው። እዛ በርለማን ላይ ተሰብስበው ምን ይበጃል ይሄ ሰው ግማሹ ወደ ሀበሻ ሂዶ የእሱ ሰው ሀበሻ ሂደዋል፣ ግማሹ መዲና ሂዷል። እነዛ ሰው ጠንክረው መጥተው እስቲ ሲዋጉን ነው እንደምንጠብቀው መላ እንፍጠር ተባባሉ። ተሰብስበው እንግዲህ ይሄ ዳር ነድዋ ይባላል፣ የበርለማን ቤት እንደማለት ነው። እዛ ተሰብስበው አንድ ደገኛ ደገኛ እንላለን እኛ፣ ከፍ ታለ ቦታ የሚመጣ ሰው ደገኛ ይባላል። ነጅድ ይለዋል፣ በአረበኛ ነጅድ ይለዋል። ይሄ ሪያድ የሚባለው አገር ኢራቅ ሪያድ ከፍ ያለ ነው። ይሄ መካ በታይ ዝቅ ያለ ነው። ለምን? ቀይ ባህር ላይ ነው። ጅዳና መካ መዲና ቀይ ባህር ላይ ነው አይደለም? ባህር ላይ ሁልጊዜ ታች ነው። ከባህር ውጭ የሆነው ከፍተኛ ነው። እነ ሪያድ ትልቅ ወደ ላይ ከፍ ነው። አሁን ተዛ አንድ ሽማግሌ መጣ። አይ እኛ ጉዳይ ያለን ሌላ የውጭ ሰው አይገባም ብሎ ከለከሉት ስብሰባው ለመግባት። አቡ ጃህል ቢያየው ሽማግሌ ነው፣ ሽበቱ ጋር ኧረ ይሄ ሰው ለጉዳያችን ሊያግዘን ይመቻል፣ እንፈቅድ ግን እንፍቀድለትና ይግባ አሉ። እሱ ሸይጧን ነው፣ ተሰውሮ ነው ይመጣ። አስገቡት አስገቡት። ምን እናርግ አሉ። ሲማከሩ ተማከሩ። አንዱ እኔ የሚታየኝ አለ፣ ጥቆማ ሊጠቁም ነው። ይሄ ሰውዬ እስር ቤት እናስገባው፣ እዛው እስር ቤት ይሙት አለ።
ይሄ ሽማግሌ እንግዲያ ነው። አይ አንተ ሰው አስተያየት ጥሩ አይደለም አለ። ለምን እነዛ የእሱ ሰዎች በሀበሻ የሄዱት በመዲና የሄዱት ዝም ይላሉ? እሱ ታስሮ መጥተው ይወጉና ይሄ ትክክል አስተያየት አይደለም አለ። አሁን ደግሞ ትንሽ ቆይቶ አንዱ አስተንትኖ እኔ ደግሞ አንድ ነገር ታገራችን ይውጣና ሂድ እንገላገለዋል። እዚህ ሁለዚህ እንግዲህ እሱ ጋር እኛ ትግል አንታገልም ያሉ ጊዜ አንተ ሰውዬ አለ። ደግሞ ያው ሽማግሌ ደግሞ ሸይጣን ነው እሱ። አንተም ትክክል አይደለህም። ይሄ ሰው መልኩ መልክ፣ ቃላቱ የሚጣፍጥ፣ ንግግሩ ጥሩ የሆነ ሰው ዓለም ነው የሚከተለው፣ መጥቶ እንዲደመስሱን ይሄ ትክክል አይደለም አለ። አሁን እንግዲህ ዝም አሉ። ትንሽ ቆይተው አቡ ጀህል አስተነተነና ሲያስተነትን ይላሉ ማርክስን ሊኒንን አይታችኋል? የሚያስተነትን ሰው እንጨት ይዞ እንዲህ መሬት ይቆፍራል። እንዲህ ብሎ እንዴት ነው እንደዚህ ብሎ ቆፈረ ቆፈረና እኔ አገኘሁ መላ አለ። ምንድነው? ተየብሔሩ አንዳንድ ወጣት እናውጣና መርዝ አጠጥተን ሰይፍ እናስይዛቸውና አስረውት እኩል አለፍ ቀድም ሳይሆን እኩል ይምቱት። እንግዲህ ይሄ ተየብሔሩ ነው የመጣው። ያን ሁላ ብሔር የእሱ ቤተሰቦች ሊዋጉን አይችሉም። የነፍስ ዋጋ ይወስዳሉ፣ እንገላገለዋል። እቺ ናት አስተያየት ማለት አለ ያቺ ሽማግሌ። መገላገል አይደል የሚፈልገው ነብዩ። አሁን በዚሁ ወሰኑ። አሁን እንደዛው አረጉና አወጣጡና ቤትዎን አከበቡት። ቤቱን አጠሩት። ጨለማ ነው፣ አለፍ ቀደም እንዳይሆን ያ የተባለው እንዲሆን አስረውት ጠዋት እንግዲህ ይህን ለመፈጸም ነው። አሁን ጅብሪል መጣና እንግዲህ እንዲህ ተከብሃል ውጣ አለው። ሰይዱና አሊ እቤት ሆነውት ያጎተው ልጅ ነው፣ ገና ወጣት ነው። አንተ እንግዲህ እነዚሁ አሁን ሞት የፈረዱብኝ ሰዎች የከሌ ይሄን አክል አማና አኑሮብኛል፣ እከሌ ይሄን አክል አማና አኑሮብኛል፣ የከሌ ነቢይ ናቸው፣ አማና አይከዱ። ይሄንን አማናዬን መልስና ተከተለን። አንተ እዚህ ቤቴ ላይ ምንጣፌ ላይ ተኛ፣ ጨርቄን ያቋታል። በዚህ ምርጋድ የለም ይታያል አይደል? ያሉ ተኝቷል እያሉ ሲጠብቁ ያድራሉ። አንተን ጠዋት አልይ ነህ እንጂ እኔ አይደለሁም ምንም አያደርጉህም፣ ይህን አማና መልሰህ ትከተለናለህ ብሎ ሱረቱ ያሲንን ቀርተው አፈረጩባቸውና ወጡ። ተኙ። አላህ ደግሞ እንቅልፍ ላጠላከባቸው። ኢብሊስ ተኝቶ አቅም ለምን ኢብሊስ አይተኛም፣ መላኢካም አይተኛም። ተኝቷል። የዛ ዕለት አስተኛዋል። ወጥተው አቡበክር ቤት ሄዱ። አቡበክር እንግዲህ ነገሩት። ሁለት ግመል አዘጋጅቻለሁ፣ አንዱ ለአንቱ አንዱ ለእኔ፣ እንግዲህ ወደ መዲና እንሸሻለን አለዎት። አንድ ሙሽሪክ የሆነ ሰው ፈልገው አቡበክር ሁለትን ግመል ይዘህ እንዲህ ያለ ቦታ ጠብቀን 3 ቀን ድረስ እንሸሸጋለን። ፈልገው ፍለጋቸውን ያቆሙ ጊዜ እንወጣለን። ዋናው መንገድ ሳይሆን በሌላ መንገድ መዲና ይዘህን እየመራህን እንድትሄድ ያሉት። ደግ ብሎ እነዛን ግመሎች ይዞ እንግዲህ ሰጡትና እዛ ጀበሉ እንግዲህ ሀጅ ስትሄዱ በጣም ሩቅ ረዥም ነው አይደል? እዛ ሄደው ዋሻ ገቡ። አሁን እንግዲህ ጠዋት ቢነሱ አሊ የሉም ነብይ። አሁን እንግዲህ ይሄ ፋና ይሉታል። ፋና ማለት እየተከተሉ እየተከተሉ እዛው እገቡበት ደረሱ። ባይሆን እዛ በሯ ላይ ይሄ ምንድን ነው እርግብ እንቁላሏን ጥላለች። ይሄ ደግሞ ሸረሪት አለ። እዚህ በገባ ይሄ ሁላ በጣጥስ ነበር ማለት ተባብለው እያወጉ ተጨንቀው አቡበክር ያቸዋል። እንዲህ ባሉ ያውን ነበር አሉ። ተጨንቀው በጣም ተጨንቀዋል። ቁርአን ወረደ። ምን የሚል ነው? ነቢያችን እኛ እኮ ሶስታችን አላህ እኛ ሁለት ነን እዚህ ተሸሸግነው፣ ሶስተኛችን ፈጣሪችን። አሁን ቢያውን በዚህ ይከፍትልናል፣ ዋሻውን ይከፍትልናል፣ አትፍራ አሉት አቡበክር። እንደዚሁ እንዲያሉ እንግዲህ ሽንቁር ሽንቁር አለው ዋሻው፣ ምናልባት አንድ ነገር እንዲህ አለ ብሎ ነቢያችን ተኝተዋል። ጨርቆን እየቆረጡ ይወትፋሉ ሲሉ አንዷን ታዲያ ከፍ በግረው እንዲህ አድርጎ ዘጓል።
እዳ እባብ እዛ ውስጥ አለ። ነደፈው። የነደፈውት ጊዜ እንባው ይፈሳል፣ ድምጥ የለውትም። ቢነሱ ሲያለቅሱ አገኘሁት። ምን ሆንክ ነገሮት ትፍትፍ አሉና አረጉልዎት። ዝም አለ እመሙ። መጨረሻ የገደለውት ያ አቡበክር በሸሃዳ ነው የሞቱት። ያ መርዝ ነው ውስጡ ኑሮ ነው። እንግዲህ እሰውም እኮ በመርዝ ነው የሞቱ ነብይ። መጨረሻ ያቺ ዘመቻ ሄደው መርዝ በልተው ነው። ያ ነው መጨረሻ ሰዎች ለምን በሸሃዳ መሞትን አላህ ትልቅ ደረጃ ነው የሚሰጣቸው። እንግዲህ ከዛ ወጥተው በሶስተኛው ቀን ተፈልገው አገኙና ምን ወሰኑ መኮች? በህይወታቸው ይዞ የመጣ ወይ ገሎ ሁለታቸውን ያመጣ 200 ግመል እንከፍለዋለን አሉ። አሁንና አሜሪካ እንግዲህ ይሄን ያመጣ እንዲህ እንከፍላለን የሚል ተዛ ተኮርጆ ነው። ይሄን ያክል እንከፍለው 200 ግመል ማለት ቀላል አይደለም። የዛን ጊዜ በህይወት ከነ ህይወታቸው ያመጣ ወይ ገሎ ይዞ የመጣ ይሄን እንከፍላለን አሉ። ባይሆን ያ ካፊር ያ የቀጠሩት አልከዳም፣ ይችን ገንዘብ አይቶ አማኗም ሞላ። በሶስተኛው ቀን እሱ ጋር አገኙት። ይዘው እንግዲህ እየመራ ሲሄዱ አንድ ፈረሰኛ አለ። እንግዲህ ሚስቱ ኧረ በዚህ በቀይ ባህር ላይ ጠቆር የሚል ሲላወስ አይቻለሁኝ አለች። አይ እነሱ ናቸው እንዲያትናገሪ ሌላ ሰው እንዳይቀርመኝ ይህችን ግመል እንዲያገኝ አለና ፈረሴን ይዘሽ ውጪ ሰው እንዳይከተለኝ አለና እንዲህ ያለ ቦታ ጠብቅኝ አለ። በዛ ደረሰባቸው እየጋለበ ሲደርስ እጃቸውን ሊይዝ ሲል ፈረሱ አላህ መሬቱ ዋጠው። ደግሞ ለመናቸው፣ ደግሞ ለቀቀው። ደግሞ ሶስት ጊዜ የሞላ ጊዜ አይ እንግዲህ ወዲያ አምኛለሁኝ አለ። እንግዲህ ምን ላርግላችሁ አለ። ምን ታደርጋለህ አንተ አንዴ ሰው ነው እንግዲህ በዛ ላይ የሉም እያልክ መልስልን አሉት። አንድ ነገር ጻፉልኝ አለ። እኔ አወቅኩኝ ገብቶኛል። አንተ አሸንፈህ መካ መግባትን አውቃለሁ። ወደፊት የዛን ጊዜ የምትመጣ ጊዜ ማስረጃ እንዲሆነኝ ጻፉልኝ አለ። ጻፉለት። እንዲያውም ምን አሉት? የኪስራን የንጉሱ ሽልማት እጅህ ይገባል አሉት። ኪስራ ማለት ማን ነው? የኢራን። እንግዲህ እሳቸው ተመካ ሁለቱ ነው በጨለብ ሸሽተው እየሄዱ የትልቅ መንግስት የዛን ይሄ እንግዲህ ማን ያምናል? ይሄ እንግዲህ ብታሉ በ12 እንግዲህ እዛ መካ ገቡ። ይሄ መስጂድ ቁባ የሚለውን ሰኞ ገቡ። ሰኞ ነው የደረሱት እዛ ሰኞ ገቡ። በ12 ቀን እዛው ቁባ እንደተቀመጡ እዛ ሰኞ አይደለም ማክሰኞ፣ ሮብ፣ ኸሚስ መስጂድ ሰሩ። መስጂድ ሰሩ ማለት እንደዚህ ጥሩ ሰሩ ማለት ነው። እንደ ዲያስ ማለት ነው። ያው እንጨት እና ምናምን አድርገው የተምር መስጂድ ያቺ መስጂድ እንግዲህ መስጂድ ቁባ ይባላል። አሁን ሐጅ የሚሄድ ሰው ይዘየራል። እዛ ተይዞ መስጂዱ ቂብለቴን የሚባል አለ፣ መስጂዱ ቁባ የሚባል አለ። የሙጃሂዶች የተቀበሩበትና ሐምዛ የሚዘየረው እንግዲህ እንደዚህ እዛ እንግዲህ ያችን ሰሩ። ጁሙዓ ጧት ተነሱ ወደ ከተማው። ወደ ከተማው ሲሄዱ መንገድ ላይ ጁሙዓ ደረሰቸው። መጀመሪያ ጁሙዓ የሰገዱት እንግዲህ እዛ መስጂደ ጁሙዓ ትባለች። አሁንም እዛ አለ። አሁን ሐጅ ለሚያደርግ እዛች እየሄዱ ይዘየራል። መስጂደ ጁሙዓ መንገድ ላይ ሰገዱ። በዛ ደግሞ ቀጠሉ። አሁን አረቦች ሲቀመጡ እንደኛ አይደሉም። ተሰናቅረው አይገቡም፣ አይቀመጡም። አንድ ብሔር ቀብራቸውም የብቻ ነው፣ የሚሰፍሩትም አካባቢ የብቻ ነው። ወገን ወገን አድርጎ ነው የሚቀመጡ። እንደዚህ ተሰነቃቅሮ ቀብርም እንደከጀለ አይደለም። አሁን ታዲያ ያም ያም እኛ ዘንድ እኔ ዘንድ እኔ ዘንድ እያለ ተጣሉበት። አይ ግመሊቱ ታዛለች፣ እሷ የምትቆምበት ነው የምገባው አሉ። ሄዱ። እዚች አሁን መስጂዱ ተሰራበት ላይ ስትደርስ ተንበረከከች። ቀረብ ያለ ቤት ማን ነው? አሁን ቀብሩ ያ ሶሃባ ቱርክ ነው። ማን ነው? አይደለም፣ በቂ አይደለም። የሰውየውን ስም ነው የፈለጉት። አቡ አዩብ አልአንሷሪ። አቡ አዩብ አልአንሷሪ ቤት ቅርብ ነው። እሱ ቤት ገቡ። ፎቅ አለችው፣ መሬት አለችው።
ፎቅ ያደረገላቸው ቢሉ አይ ሰው ስለሚበዛ እኔ መሬት መሆን ይሻለኛል አሉ። እሱ ፎቅ ሆነ፣ እሳቸው መሬቷ ሆነ። እዛች ሆኖ ሚስቱ ጋር ቁጭ ብሎ ነው የሚያድረው፣ ፎቋ ላይ ሆኖ። ለምን ሰው እንዳላስቸግር ብሎ ቁጭ ብሎ ያድራሉ። መቼ ድረስ ነው? ቶሎ ብሎ እንግዲህ ያንን ሜዳ ነው ተምር የሚያሰጡበት ቦታ ነበር። ይሄ መስጂድ ተምር የሚያሰጡበት ቀብር ደግሞ የድሮ ቀብር ያለበት ነበር። የማን ነው? የየቲሞች መሬት ነው። አሁን ተስማሙ። እሱን ሽጥልን ብለው እኛ በነፃ እንሰጣለን ብለው አይ በገንዘብ ነው ገዙት። ነብያችን ተገዛና አቡበክር ነው ገንዘቡን ያወጡት። ያ ተገዛ፣ መስጂድ ተሰራ። መስጂድ እንዴት ነው ሲሰሩ? በተምር እንጨት ተሰራና ደጃፉና መግቢያ መግቢያ ላይ በድንጋይ እንደዚህ አድርጎ ተሰራ። ጣሮ እንደ ዝም ብሎ የተምር ዘላላ ነው የተደረገው። ይሄ መስጂድ መዲና እንግዲህ እንደዚህ አድርጎ አሁን ሌላ ነገር ነው አሁን ብታዩት። የዛን ጊዜ ይሄ ነው እንግዲህ። በዛ ያስጠግተው ደግሞ ስርጥ እንደ ስርጥ እንደ ስርጥ ተሰራለው። ተዛ አቡ አዩብ ቤት እዛ ይገቡ። እንግዲህ ይሄ ነው እንግዲህ ነቢያችን ተሚዕራጅ። አሁን እንግዲህ ይሄ ቁርአኑ سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى ያለው የወረደው በዚህ ነው ማለት ነው። ገባችኋል? እንግዲህ ነግሬያችኋለሁ። ተነቢዮች ወደ ሰማይ በቁርአን ላይ ወጥተዋል ብሎ ያለው አንደኛው ይኸው የነቢዩን ቁርአን ላይ የለም፣ በሐዲስ ነው። ቁርአን ላይ ያለው ተመካ ቤተል መቅዲስ ሄዱ ነው። أسرى بعبده ነው። ሚዕራጅ ወጥቶ የሚለው የለው፣ በሐዲስ ነው። ያ የዒሳንሳ በቁርአን ነው። رفعناه مكانا ዒሳን በሰማይ አነሳሁት ተነ ህይወቶ አሉ። አሁን فوق سبع سماوات ናቸው። አኺረት ዘመን ላይ ሱሪያ ላይ ነው የሚወርዱት። የዛ ደጃልን ይገላሉ። ተዛ በኋላ 40 ዓመት ይቀመጣሉ። ተዛ በኋላ እንግዲህ ዱንያ ወደ ማለቁ ይሄዳል ነው እንግዲህ በሐዲስ የሰበተው ይሄ ነው። እና እንግዲህ ነቢያችን እዛ ሂደው ስንት ተቀመጡ? እንግዲህ መዲና ላይ 10 ዓመት ተቀመጡ። በ10 ዓመታቸው ወደ አኼራ ሄዱ። ተሰው በኋላ ማን ተመረጠ? አቡበከር። አቡበክር ደግሞ ወደ 2 ዓመት በላይ ትንሽ ትንሽ ወራት ተቆዩ በኋላ ዑመር ተተኩ። ዑመር ደግሞ ተገደሉ። ዑመር ተገደሉ ጊዜ ማን ተሾመ ደግሞ? ዑስማን። ዑስማን ተገደሉ። ዑስማን ተተገደሉ በኋላ ደግሞ ማን ተሾመ? አሊ። አሊ ተገደሉ። ከዛ በኋላ ልጆ ሐሰን ተመረጠ። ሐሰን ተመርጦ 6 ወር እንደገዛ እንደገና ለቀቅኩኝ እኔ አላስተዳድርም ብሎ ለሙዓዊያ ለቀቀ። እንግዲህ በሙዓዊያ እጅ ሆነ ስልጣኑ። ሙዓዊያ ሊሞቱ ሲሉ ልጅዎን አልጋ ወራሽ አድርገው ሞቱ። እንግዲህ እስላም መምራቱ ተዛ ይዞ ቀረ። በፊት እንግዲህ ስልጣን በማን ነው? እስልምና የሚመራ ሰው ነው ስልጣን የሚይዘው። አሁን ስልጣኑ የዚህ ልጆ ተመረጠ። ልጆ የተመረጠ ጊዜ ዑለሞቹ ስልጣን ያልያዙ ቀረ። እንደ ኦሮቦች ምንድን ነበር የሚገዛው? የሃይማኖቱንም ጳጳሱ ንጉስም ነበር ለዱንያው። ብዙ ዓመት ኦሮቦች እንደዙ ነበሩ። የፈረንሳይ አብዮት የመጣ ጊዜ አይ ሃይማኖታችን ጋር ይሄ እድገት አልተገኘም፣ ምን እናርግ አሉ። ሃይማኖትን እናውጣ ተስልጣን አሉና ቫቲካን የሚባል ነገር አረጉና አወጡት። ከዛ በኋላ እንግዲህ አሁን ኦሮቦች አደጉ። ለምን ሃይማኖቱን ተውት። ሃይማኖቱ የክርስቲያን ሃይማኖት ዱንያ እርኩስ ናት አትንኳት ነው የሚሏቸው። ታዲያ እንዲህ ብሎ ያድጋሉ። አትንኳት፣ ዱንያ እርኩስ ናት ይላል። አይወዳትም። ገዳም ግቡ ይላል፣ አታግቡ ይላል፣ ቆርቡ ይላል። እኔ ጣሊያ ገብቻለሁ። ስንት percent ይሆናል ሴቱ የቆረበው የጣሊያ አግቡ? ሀብታቸው ሌላ ነው። ሲወለድ አንድ ሰው ልጁን ሂዶ ይመዘግባል። እዛ የመዘግብ መለዮ ልብስ ትለብሳል፣ ትታጭ አታገባ። ተወንዱም እንደዚሁም ይቆርባል። ይህ እንግዲህ የብቻ ቫቲካን የሚባልን ኢጣሊያ ላይ ያደረጉት። ቫቲካን ብሎ ማለት መንግስት መንግስት ውስጥ ነው። የብቻ ኤምባሲ አለው። እኛ ኤምባሲ አለ እኮ የቫቲካን። የት ነው? የት ነው? ታውቃለህ። በየሀገሩ አለው ኤምባሲ የብቻ ነው። ባጀቱም የብቻ፣ የጣሊያ አይደለም። እንግዲህ ደግሞ የሚሾሙት አንዱ ጳጳስ ሲሞት በእጣ ነው ወይ ቦለንድ ይሆናል ወይ ሌላ፣ በኢጣሊያ ብቻ አይደለም፣ ተመርጦ ነው። የዓለም ናቸው። የዓለም የካቶሊክ የሚባለውን ዓለሙ ካቶሊክ ነው እኮ የሚበዛው ኦርቶዶክስ። እንግዲህ መሰለን እንግሊዝ ካቶሊክ ነው፣ ፈረንሳይ ካቶሊክ ነው፣ አውሮፓ፣ ምዕራብ አውሮፓ ለጥቆ ካቶሊክ ነው፣ አፍሪካ ካቶሊክ ነው፣ ላቲን አሜሪካ ካቶሊክ ነው። ካቶሊክ ናቸው። ማን ነው እንግዲህ ኦርቶዶክስ? ግብፅ፣ ግሪክ፣ ምስራቅ አውሮፓ እነ ሰርቢያ፣ እነ ሮማኒያ፣ እነ ቦለንዲያ፣ እነዚህ እንግዲህ ራሻ፣ ይሄ ኦርቶዶክስ ናቸው። ሀበሻም ኦርቶዶክስ ነው። ይሄ ጴንጤ የመጣው ተቀን በኋላ ነው፣ በቅርብ ጊዜ ነው። እዛ ሮማ ሲማር ማርቲን ሉተር የሚባል ጀርመናዊ ነው። ተዛ ተቫቲካን ወጥቶ ነው። ስለዚህ ጀርመን ላይ ሆነ። ጴንጤ የሚባለው ጀርመን ነው። ጀርመን ላይ ብዙ 70 ዓመት ይሆናል በኢጣሊያ ጋር በዙ የተዋጉት በዙ ሃይማኖት የተነሳ። እንግዲህ ሲል ሲል ይሄ ጴንጤ ጀርመን ብቻ ነው፣ ሌላ አገር የለም ነበር። እንደገና ወደ አሜሪካ ሄደ። አሁን አሜሪካ ብዙ ጴንጤ ሆነ። አሁን የኛም ወደ እኛ የመጣው ተአሜሪካ ነው። የጀርመኑ ይሄ ወለጋ፣ የወለጎች በኃይለ ሥላሴ ጊዜ ነው መጥተው ሰበካ አረጉ። ኦሮሞቹ ጴንጤ ሆኑ ወለጋ። በእንደዚህ ነው የተራባው። ጴንጤ አሁን ነው ተንትና ነው ተቫቲካን ተካቶሊክ ነው የወጣው እንጂ ይሄ ሁሉ ትልቁ እንግዲህ ካቶሊክና ኦርቶዶክስ ናቸው። ልዩነታቸው ምንድን ነው? በምንድን ነው የሚለያዩ? የሚለያዩት ኦርቶዶክሶች ኢየሱስ ሶስት ነገር ነው ይላሉ። ኢየሱስ አንድ ሶስተኛ ነው ይላሉ። እንዴት ነው የሚሉት? ወልድ፣ አብ፣ መንፈስ ቅዱስ አሐዱ አምላክ ይላሉ። ማነው ይሄ? ኦርቶዶክሶች ነው። ምን ማለት ነው ትርጉሙ? ወልድ ማለት ኢሳ ተመርየም ተወልዷል። ወልድ። አብ አላህ ነው አይደል? አብ የሚለው መንፈስ ቅዱስ ይላሉ፣ ወይ መርየምን ይላሉ፣ ወይም ደግሞ ሩህ ይላሉ። ይሄ ሶስቱ ተጨፍልቆ ኢሳ ሆናሉ አንድ ላይ። አሁን ፍራፍሬ ታውቃላችሁ? ብርቱካን የሚያዳቅሉት ሁለት ሶስቱን አንድ ዘር አድርጎ ያወጣሉ። እንደዛ አህዱ አምላክ አሉ። ይሄንን ካቶሊኮቹ አንቀበልም አሉ። አይደለም እንግዲህ አሳማ ኢየሱስ አንድ ሁለተኛ ነው። ናሱትዩን ይላሉ። ናሱትይ ማለት ሰው ነው። ኢሳ ደሙ፣ ጅማቱ፣ አጥንቱ ሰው ነው አሉ። መንፈሱ አላህ ሰፍሮበታል። ታዲያሳ የተሰቀለው አሉ ሰው ሁኖ ነው። ሰው ሁኖ ነው ይበላል። ሰው ሁኖ ይጽዳዳል፣ ይጠጣል። አላህ ሁኖ አይበላም፣ አይጠጣም፣ አይሰቀልም አሉ። ኦርቶዶክሶቹ ይህን አልወደዱም። የተሰቀለው የሰውን ሁላ ወንጀል ለመፈወስ ብላችሁ የለም እንዲህ አሏቸው። ታዲያ አላህ ሁኖ ታልተሰቀለ እንደምን ይፈውሳል? ሰው ሁኖ ተተሰቀለማ ተሱ በፊት እንደ ዘከርያ ታርዶ የለም እንዴ? መቼ ፈወሱ? በዚህ ነው ኺላፋቸው። እንግዲህ እነዛ አልኢሳ ናሱትዩን ላሁትዩን ይላሉ። እነዚህ ኢየሱስ ላ ወልድ አብ መንፈስ ቅዱስ አሐዱ አምላክ ይላሉ። አንድ ሶስተኛ ነው። ወልድ የሚለው አንድ ነው፣ ኢሳ ነው አይደለም። አባት ተጨመረ፣ መንፈስ ቅዱስ ተጨምሮ አንድ ሆኖ አምላክ ሆነ። እንደዚህ ነው ኺላፋቸው። በጣም ታዲያ አይዋደዱ። ስለዚህ በኃይለ ሥላሴም ጊዜ በሚኒሊክም ጊዜ ካቶሊክ እዛ ሀገር አይገባም፣ ክልክል ነው። መቼ ነው የገቡት? ኢጣሊያ ሀገሩ ሲገባ ገቡ። ኢጣሊያ ስለዚህ ኤሪትሪያን ገዝተው የለም ኢጣሊያ አማሴን ነው የሚባሉት። ምንድን ነው የሚሉት? አማሴን ማለት ካቶሊክ ማለት ነው። ለሙሳ ኪታብ ሰጠን ይላል። ሙሳ ምንድን ናቸው?
ያዕቁብ የሚባሉት የእስራኤል የሚባሉት ያዕቁብ ናቸው ስማቸው። ስንት ልጅ ነው የወለዱት? 12 ልጅ ወለዱ። አንደኛው ዩሱፍ ነው። አንደኛው በንያሚን ነው። በንያሚንና ዩሱፍ የአንድ እናት ልጃችን ናቸው። አስሮቹ በአባት ነው የሚገናኙት። አሁን ዩሱፍ መጨረሻ ልጅ ነው። በጣም አባትየው ወደሱ ዘንበል አሉ። ያዕቆብ ዘንበል ያሉ ጊዜ እነዚህ አስሮቹ አይ አባታችን እኛን ትተው ታልገደል ነው አሉና ወስደው እንገላለን ብለው ተወሰዱ። በኋላ ተመግደል እንግዲህ ጉርቢያ ላይ እንጣለው ብሎ ውሃ ጉርቢያ ላይ ጣሎት። ነጋዴ ሲመጣ አወጣዎት። ባሪያ ወስዶ ግብፅ ላይ ሸጠዎት። ይሸጥ ነበር ሰው። እንግዲህ ባሪነት የጀመረው እኮ ቀደም ብሎ ጀምሯል። ባሪነት በግሪክ ነው የጀመረው። ባሪነት የጀመረው በግሪክ ነው። እንዴት ነው ጀመረው? ሰውየው ብር ዕዳ ይኖርበታል። መክፈል የተሳነው ጊዜ በጉልበቱ ያገለግላል። በኋላ ደግሞ በጉልበቱ አለፈና መሸጥ ድረስ ደረሰ። በዛ ሲል እንግዲህ ደግሞ በጦር ሄደ። እንደ እንግዲህ ደግሞ ንጉሥ የሆነ ሰው ደግሞ አንዱን ሰው ይወስዱና ይሰርቁና ይቀጠቅጡታል። እንደ ሴት ጋር እንዳይገናኝ የሚስቶቻቸው ካዳም ያደርጉታል። በባሪነት የጀመረው ድሮ በነጮች ውስጥ ነው። በኋላ እስራኤሎች ናቸው በባሪነት የተገዙት። ስንት ሺህ ዓመት በኒ እስራኤል 12ቱም እዛ ግብፅ ገብተው ይሄን በራሚዱ ላይ የሰሩት እነሱ ናቸው። ይሄ ግብፁ በራሚዱ ላይ የተሰሩት እንዲያውም ያገዛዛ እሳቸውን ሲገዙ ክፋት ተኒግሮ አሜሪካ ይበልጣል። የኒግሮ አሜሪካ አሁን ሚስቶቻቸው ወርቅ መግዛት አይከለከሉም። ግብፅ ላይ እስራኤላዊ የሆነች ወርቅ አትገዛም። ባይሆን ሰርግ ሲያደርጉ ግዴታ ግብፃዊ የሆነች ማዋስ አለበት እንጂ ብዙ ሺህ ዓመት ነው በባሪነት የኖሩት። እንግዲህ በባሪነት መቼ ነው የአፍሪካ ባሪነት በጣም የገነነው? የአፍሪካ ባሪነት አሜሪካ የተገለጠ ጊዜ አሜሪካ አዲስ አንድ ወደ 100 ዓመት አልፏል መሰለኝ። መቶ ስንት ነው ደረሰ። አሁን اكتشاف አደረጉ። እዛ የነበረውን ሰው ጨርሶ ነው እኮ ዓለም ተሰብስቦ እዛ አሁን አሜሪካ የገባ። በዛን ጊዜ እርሻ የሚያርስ የሚሰራ ተፈለገ። የኢትዮጵያ ነጋዴ የሰው ልጅ እየሰረቀ ይሸጣል። የኬንያ ነጋዴ የሰው ልጅ እየሰረቀ ይሸጣል። የኒጀሪያ እንደዚህ እያደረጉ ስንት ተሸጠ? 4 ሚሊየን የአፍሪካ አሜሪካ ሄዶ ሁለቱ መንገድ ላይ አለቁ። 2 ሚሊየን እዛ ደረሱ። አሁን ኒግሮ አሜሪካ የሚባሉት እነዛ ናቸው። በኋላ ነው የአፍሪካ ባሪነት የገነነው እንጂ ባሪነት ድሮ የጀመረው በእስራኤሎች ነው የጀመረው። እንደዚህ ወአተይና ሙሳ ልኪታበ። ታዲያ ሙሳ በባሪነት ሲኖሩ ሲኖሩ እዛ በጣም ረቡ። 12 ነበሩ አይደለም ልጆቹ። አንዱ አንድ ብሔር፣ አንዱ አንድ ብሔር፣ የሙሳ አንድ ብሔር፣ የበንያሚን አንድ ብሔር፣ 12 ብሔር ሆኑ ግብፅ ላይ ሲኖሩ ሲኖሩ። ለምን ዩሱፍ ራሶ ንጉሥ ሆኖ ነው የወሰዷቸው። እዛ እንግዲህ ሲኖሩ ሲኖሩ ጠንቋይ ለፊርዓውን ተነዚህ ተባሮችህ አንተን የሚያጠፋ ይወለዳል አሉ። በርለማን ሰብስቦ ምን ይበጀኛል አለና አማከረ። ሲያማክር ይሄማ ምን ይቸግረናል? ማንም እስራኤላዊ ያረገዘ ጊዜ ወታደር እናቆምባታለን፣ ወንድ የሆነ ጊዜ እናርደዋለን። እንዲህ እያለ ስንት ታረደ? 12,000 ወንድ ልጅ ታረደ። በኋላ ደግሞ ምን አሉ? እንዳይዋለዱ ደግሞ ምን አደረገ? እንደ ታጠቃ ላይ ወንድ ወንዱን በእስራኤሎቹን እዛ አረገና ሴቶቹን በከተማ አረጉና ወንድ እንዳያስፈልጉ ደግሞ ግርዛት ያመጡት እነሱ ናቸው። ግርዛታቸው ደግሞ ሙጥጥ ነው አይደለ? አሁን ኸትን ፈራኢ የፊርዓውን ኸትን ሐራም ነው። የፈራኢና ማንን አሁን በዓለማችን የፊርዓውንን ኸትን የሚኸትኑ ማን ናቸው? ሱዳን፣ ኤሪትሪያ፣ አፋር፣ ሶማል እንደ ፊርዓውን ነው የሚከትኑ። እንዲያውም ይሰፋሉ እኮ ይሰፋሉ። የሚገርም ነገር ነው። ይሰፋል፣ ይሰፏቸዋል። ሽንት ብቻ እንዲወጣ አይደለም እንዴ? አንዴ United Nation ስብሰባ አድርጎ ጅቡቲ፣ እኔ አንድ ደግሞ ጉራጌ ነበረ፣ አህመዲን ሞተ ረሕመቱ ዓሊም ነው። ሁለታችን ዶክተር እድሪስ ደግሞ ተስድስት ኪሎ ሴቶች እዛ ስብሰባ ተጠርተን ለግርዛት በቀን 70 70 ዶላር ይከፍሉናል። እዛ ተሰብስበን ስብሰባውን የምትመራው የዚህ የፕሬዚደንቱ ሚስት ናት። አሁኑ ያሉ እሷ ደግሞ ፈረንሳይ ነው የተመረቀችው፣ ፈረንሰኛ ታውቃለች። በኋላ እሷ የምትመራው እንግዲህ ግርዛት የለም ግርዛት የለም ብላችሁ አርጉልን ነው። አሁን ግርዛት የሚገርዙት አገር ማን ነው? እኛ አገር ይገርዛል፣ ሱዳን ይገርዛል፣ አፍሪካን ብዙ ነው። ማን ነው የማይገርዘው? ሱዑዲ አይገርዝም። ደግሞ እነዚህ ጎጃሞች አይገርዙም መሰለኝ። ደግሞ ሰላሌ እኛ ሀገር ላይ ሰላሎችም አይገርዙም አይደለም። የሚገርዘው አገር ሁላ ለጥቆ መጥቷል። ዑለማኡም ሁሉም እዛ አልቻልናትም። እስቲ ነቢያችን አራት ሴቶች ነበራቸው ገርዘዋል ማለት ሰምታችኋል? አንጡ አለኝ። ብንፈልግ ብንፈልግ አጣን። ወላሂ የሚገርም ነው። ሞገተች ነው ሞገተች። የለም የለም። እንዲያውም አንዲት ሴት ነበረች በነቢዩ ጊዜ መዲና ላይ የምትገርዝ፣ ጠርተዋት ነቢዩ አትጉጂ አሏት እንጂ ሁክሙን አልተናገሩም፣ ከአላህም አልመጣም እና የለም ብላ አለች። መጨረሻ ምን አልኛ ተጅሚል ቀድር፣ ተጅሚል ማለት ትንሽ ደግሞ ያስቸግራል። ሴቶቹ ያልተገረዙ እንደሆነ የሚቸግራቸው ነገር አለ። በቅሎ ላይ ያቀመጡም እንትና ይሄ ገጠር የሆነ ጊዜ በቅሎ ላይ አይቀመጡም። ለምን እንትን ይላቸዋል። እና ስለዚህ ተጅሚል ይሉታል፣ ያስቸግራቸዋል። ተጅሚል ማለት ትንሽ ወሎ ይገረዛል። የወሎ አገራረዝ ጥሩ ነው። የሱዳን፣ የአፋር፣ የሶማል ጥሩ አይደለም። ኸትን ፈራኢና ነው። ያንን ሐራም ነው ብለን ተስማምተን ተለያየን። አሁንም ደግሞ ስብሰባ ናዝሬት ጀምረዋል። ለምን United Nation ማጥፋት ይፈልጋል የሴት ግርዛትን። እኛ ቁርአኑ ያለ ሐዲሱ ያለን ወንድ ይገረዝ ነው። ምስጢር አለው። ወንድ ይገረዝ ያለው ቆዳው ረዥም ነው። ተንትኑ እዛ ቆዳው ሲቀመጥ ስንት ሸና እዚህ ይቋጥራል። ስለዚህ እንግዲህ መገረዙ ዋጅብ ነው የወንዱ። የሴቶች ይሄን የለውም። እና ታዲያ ለምን ይገረዛሉ ነው። ለመውለድ ጊዜ ያስቸግራል። ምንድን ብዙ ዶክተሮቹ ብዙ ይተበትባሉ። እንደማንም መቼም ይሄ ነው እንግዲህ። ታዲያ ወአቴና ሙሳ፣ ታዲያ ሙሳ አላህ ያረደ 12,000 ያረደ ጊዜ ፊርዓውን ህዝቡ ሰልፍ ወጣ። ምን ብሎ ሰልፍ ወጣ? ባሮቻችን አለቁ፣ ማን ይሰራል ወደፊት? እንደ አሜሪካ አብርሃም ሊንኮልን የሚባል ፕሬዚደንት መጣ። ባሪያን ከለከለ። እሱ ነው ባሪያ ከለከለዋል። አሜሪካ ሰልፍ ወጣ። እንዲያውም የሞተው በሳቸው ሰበብ ነው። ባሮቻችን ማን ይሰራልና ነው። እንደዛ የግብፅ ህዝብ ሰልፍ ወጣ። እንግዲህ ምን ብሎ ተወሰነ? አንድ ዓመት ይወለድ የአንዱ ዓመት ይታረድ ተባለ። አላህ ታዲያ መቼም የፈረደውን የሚገድብ የለው። የሃሩን ወንድሞ በማይታረድበት ጊዜ ተወለዱ። ሙሳሳ በሚታረድበት እሱ አልጋ ላይ ነው የተረገዙ። ያምነዋል። ቤተ መንግስት የሚከድም ነው አባትየው፣ ሚስቱም እዛው የተቀረው ሁላ ሚስትና ባሏን ለይቶ ነበር። እሱ እዛው ተገናኝቷታል። እዛው ተረገዙ። አሁን ፖሊስ አቆሙላት፣ ብዙም አቆሙላት ሲወልድ እንዲታረዱ። ፖሊሱ ዘወር ያለ ጊዜ ወለደች። የወለደ ጊዜ ቀልቧ ላይ አላህ አዘዛት። ዋህያ መጣና በሳጥን አርገሽ አባይ ላይ ጣሊው፣ እዛ በገመድ አርገሽ ሰው በማይገባበት አሰሪና ውሃ ውስጥ ነው ማንም ነገር እንዳይነካው ይሄድሽ ተሸሽገሽ አጥቢ የሚል በቀልቧ ላይ ጣለባት። እንዲህ አረገችና እዛ አሰረችና እዛ አኖረችው። ከዛ በኋላ እንደ ማዕበል መጥቶ ገመዱን በጥሶ እያስጋለበ ፊርዓውን ቤት እዛ አደረሰው። ብድግ ቢያደርጉ ልጅ ሳጥኑን ቢከፍሉ ሚስቱ እስራኤላዊ ናት፣ የፊርዓውን የንጉሱ። ይሄማ ልጅ ያምራል፣ እኛ ልጅ የለንም፣ ለዛ ለጥላታችን አሳድገ ነው ይገፋልና ላለች። መቼም ንጉሥ ሚስቱን ይወዳል። እሺ አለ፣ ይሁንልሽ አለ። እንዲሁ እያሉ ደግሞ አደግ ያሉ ጊዜ አንድ ቀን ይሄ ግብፅ አይታችሁ እንደሆነ ይሄ እንዲህን ያሳድጋሉ። ይሄን ድንገት የእሱ አለው ልትፍ አረጉበት። ያው የሚሉኝ ልጅ ነው አሉና ቢላዋን ያነሳ ጊዜ ወርቅና እሳት አምጥታ ጣል አደረገች። ሴት መለኛ ናት። ጣል ያደረገ ጊዜ ወርቁን ለማንሳት ልጁ ወዲያ ሲሄድ ጅብሪል ከለከለው። እሳቲቱን አንስተው እንዲህ ሲያደርግ እችን አቃጠለ። ተብታባ ሆኑ። ሙሳ ተብታባ ሆኑ። ደግሞ አደጉ። ጎረመሱ ጊዜ አንድ ቀን ደግሞ እሱ ጋር ሲጫወቱ በእግሩ እግሩን አልጋውን ሲመቱ ድፍት አለ። ኧረ ይሄማ እውነቱ ነው አርደዋለሁ አለ ጊዜ ይሄማ በዚህ ጊዜ እንዲህ ያለ ጉልበት የኖረው ያልዛ ጥላታችን ደግሞ አለችው እንዲሁ ያጠፋልናል። አላህ ነው የሚያዘው። በኋላ መጨረሻ ላይ እንግዲህ የንጉሱ ልጅ ነው ተባለው። ወጥተው ከተማ ለከተማ ሲሄዱ ይከበራሉ። ይሄ የሰው ወገን ባሪያ ሆነዋል አይደለም? ግብፃዎቹ ጌቶች ናቸው አይደለም? ተጣሉ በሱ የግብፅና የእስራኤሎቹ። ድረስልኝ አለዎት እሰውን ሂደው ሲሉ ሞተ። አሁን ገዳዩ አልታወቀም። ማን ሲፈለግ ሌላው ቀን ደግሞ ያው ልጅ ድረስልኝ አለዎት አጋለጠ። ትናንትና ሰው ገለህ ደግሞ ዛሬ ደግሞ እኔን ልገል እንዲ አለዎት። ያው እርዳታ የፈለገበት አጋለጠዎት። አሁን ፓርላማን ተሰብስቦ እንግዲህ አገኛችሁበት ግደሉት አለ ተባለና ተወሰነበት። የተወሰነበት ጊዜ ቁርአን ይነግረናል ይሄን ወካነ ረጁሉ የክቱሙ ኢማነሁ፣ በርለማን ውስጥ አባል የሆነ ረጁሉ የክቱሙ ኢማኑ፣ ኢማኑ የማይታወቅ ነበረ። አንድ ላይ ወስኖ ወጣና አምልጥ ተፈርዶብሃል አለዎት። በእግሮ ተነስተው ፈለስጢን አገር ገቡ። መድየን ገቡ። ሹዓይብ የሚባል ቤት ገቡ። እዛ ተቀጥረው 10 ዓመት ተቀጥረው ሰሩ። የእሱን ልጅ አግቡ። በ10ሩ ዓመት እንግዲህ ወደ አገሩ መጡ። ሲመጡ ሲና በረሃ ሲደርሱ መንገድም ጠፋዎት። እዛ ድንኳን እንደተከሉ ራቅ ብሎ እሳት ይንቀለቀላል። አይ በርዶናል፣ ይሄ ተዛ ተሳት ዘንድ ይሄ እሳት አመጣለሁኝ ባለቤቶን አሉ። ሰውም አገኛለሁ መንገድ አቅጣጫ ይነግረኛል አሉና ሄዱ። እዛ ትተው እዛ ሲደርሱ እሱ እሳት አይደለም ብርሃን ነው። አላህ ይናገረው ትገባ اخلع نعليك إنك بالوادي المقدس طوى وأنا اخترتك فاستمع لما يوحى إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري إن الساعة آتية أكاد أخفيها። ይህን ቁርአን ወረደ። ነቢይ ሆን አላሰቡ። ነቢይ ብትር ይዘዋል። ብትርህን ጣል ማሰልጠን ጀመር። መሰልጠን አለብን። የማይሰለጥን ሰው ሰው አይደለም። ያሰልጥነው ግባ ብትርህን ጣል ሲለው እባብ ይሆናል። ፈርተወት ሲደረጉ አትፍራ ያዛት ያዝ ሲያደርጉ ብትር ትሆናል። እንዲህ እንደ ለመደዋል አስለመደው። እጅህን ደግሞ በዚህ አስገባ ይለዋል። እዚህ ያስገባሉ። በዚህ ጄብ ይባላል። በዚህ ያስገባሉ። እዚህ ሲያወጡት እንደ መብረቅ ይሆናል። እንዲህ እያሉ አስለመደዋል። አሁን እንግዲህ ቀጥታ ወደ ፊርዓውን ሄድና እንግዲህ ዳዕዋ አድርግ አለዎት። እንግዲህ አላህ እኮ ትግል ነው እኮ ዲን ትግል ነው። ዝም ብሎ በመተኛት ዲን የለም። ትግል በጂሃድ። ለምንድን ነው እስልምናው አሁን የወደቀው? ጂሃድ በመተው ነው። ጂሃድ መተው ወደ ታይ ነው ማለት የሰው እግር ነው የምትሆነው። ጂሃድ አንተ ዙልም አትስላም እንጂ እስልምናውን እንዲያድግ ጂሃድ ማካከል ግዴታ ነው። መሰልጠን ነው። ሀብታም መሆን ነው። ሀብታም ሳይሆን ሳይሰለጥን ዲን አለ ማለት ውሸት ነው። ገብታችኋል? ይወርቃላ ምን ዋጋ አለው? ዝንብ ቢበዛ ባሪ አይከፍትም ይላል ሀገራችን። ገባችኋል? እንግዲህ አሁን አረቦች የወደቁት በምንድን ነው? አረቦች የወጡ የብቻ የብቻ ለይቷቸው አንዴ ከዛ አንዴ ከዛ ስልጣኑ ተሙስሊሞቹ ተሸሆቹ አወጡና የብቻ የአሜሪካ ያሳደጋቸው ነው የሚል ኢራቅን የብቻ ይመቱታል፣ ሻምን የብቻ ይመቱታል፣ ሱዳንን የብቻ ይመቱታል፣ ሊቢያን የብቻ በትንትን አንድ ሆኖ ስልጣን የማይገባ የማይሰለጥን ሊከበር አይችልም አበድ። ይሄም ማወቅ አለብን። ይሄ ሙስሊሙ የኢትዮጵያ ሙስሊም እንደው ዝም ብሎ ቁጥራችን ይሄን ያክል ነው ይላል። ምን ይጠቅማል ታዲያ? አይጠቅም። አያችሁ አይደል? ታዲያ ወአቴና ሙሳ፣ ሙሳ እንግዲህ ተልከው መጡ። የእሱን ቂሷ እንተዋለን። አሁን ሙሳ ፊርዓውን ጋር ሲታገሉ ሲታገሉ መጨረሻ ምንድን ነው አለዎት? እንግዲህ ያንተን ሰው ይዘህ ወደ ሻም ሂድ አለዎት አላህ። የተረሱ ጊዜ ፊርዓውን ባሮቻችን ሄዱ ብሎ እንከተልና እንመለሳለና ተከተለ። እዛ ቀይ ባህር ሲደርሱ ያ ሙሳ ፊታችን ቀይ ባህር ተኋላችን ፊርዓውን መጣ፣ መምለጫ የት አለን አለዎት። በዚህ በበትር ባህሩን ምታ አለዎት። በዛ በተወ ጊዜ 12 መንገድ ወጣ። መንገድ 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 ያደርጋል። ለምን 12 ብሔር ናቸዋል። እነሱ ገቡ። ገብቶ ወጡ ጊዜ ፊርዓውን እንደዛው ግብት ብሎ ጭርስ ብሎ ተገቡ በኋላ ግጥም ግጥም ብሎ በውሃ አላህ አጠፋቸው። እንግዲህ ሻምንና ግብፅን ያዙ። ውሃ ባሮቹ ባሪያ የነበሩት ጌታ ሆነ። አላህ ያቀያይራል። እንግዲህ ታዲያ እዛ ተሸገሩ ጊዜ ሲና በረሃ የደረሱ ጊዜ ምን አሏቸው እስራኤሎች? ያ ሙሳ እኛ ግብፅ የነበረ ጊዜ በህግ ያስተዳድረን ነበረ። አንተ ህግ የለም በምን ልታስተዳድረን ነው አሉ። አላህን የለመኑ ጊዜ ጡር ሲናና እሰጥሃለሁኝ አለዎት አላህ። ይኸው ወአቴና ሰጠን፣ ሙሳ ለሙሳ ሰጠን፣ አልኪታበ ትልቅ ኪታብ ሰጠን። ማን የሚባል ኦሪት ይባላል በአረበኛ። በኢትዮጵያ ሙሉ ኪዳን፣ ሙሉ ኪዳን ነው የሚሉት አይደል? ተውራት በአረበኛ ነው፣ በአማርኛ ነው የምላቸው። ሙሉ ኪዳን ሙሉ ኪዳን ነው። አዎ ሙሉ ኪዳን ነው። ይሄ እንጂሉን ወንጀል ይሉታል። በኢሳ ላይ የወረደው ወንጀል ይሉታል። በሙሳ ላይ የወረደው ኦሪቱን ሙሉ ኪዳን ይሉታል። ሁለቱንም አልተሻረም። ዒሳ ሲሰሩ የነበረው በተውራትና በወንጀል በኢንጂል ነው። ቁርአን የመጣ ጊዜ ነው ሁሉን የሻረው። አያችሁ አይደል? ወአቴና ሙሳ ለሙሳ ሰጠን አልኪታበ ይሄ ሙሉ ኪዳን የሚለውን ሰጠነው። ወጀዐልናሁ ሁደን ሊበኒ እስራኤል በኒ እስራኤሎች የሚመሩበት ሃይማኖት አረግንላቸው በዛ በኪታብ ማለት ነው። አላ ተተኺዙ ሚን ዱኒ ወኪላ ተኔ በቀር ያለ ወዳጅ እንዲያታርጉ አምላክ እንዲያታርጉ አላቸው። ተኔ በቀር እኔ በቀር እንጂ ሌላ አምላክ እንዲያታረጉ ይላል። ኦሪቱ ነው እንዲህ የሚላቸው ለእስራኤሎች ነው። እንግዲህ ይሄ አወረደ። ባይሆን የሰው ልጅ እስራኤሎች ዑዘይር ብኑላህ እያሉ አንዴ ዑዘይር የሚባል አምላክ ነው ብሎ ይገዙ ነበር። እንደዚሁ ክርስቲያኖቹ ዒሳ ብኑ መርየም መርየምን እንደሚጀምሩ ዙርየተ መን አለና لبني إسرائيل ألا تتخذوا من دوني وكيلا ذرية من حملنا مع نوح ذرية ደግሞ ذرية من حملنا مع نوح በኑሕ ጋራ መርከቡ ላይ የጫናቸውን ሰዎች ዘራ የነዛንም ደግሞ ላክን ነው። ለነሱ ደግሞ ላክንላቸው ነው። ذرية من تقديره يا ذرية من حملنا مع نوح በኑሕ ጋራ እዛ መርከቡ ላይ የጫናቸው ዘሮች የሆናችሁ ነው የሆናችሁ حملنا ማለት إنه كان عبدا شكورا ይሄ ኑሕ እኔን የሚሸከር እኔን የሚገዛ ነበረ ይላቸዋል ይለውታል። إنه كان عبدا شكورا من حملنا ትታዩ وتنبيه على المنة እንግዲህ የኑሕ ብሎ ማለት ተአደም በኋላ በ1000 ዓመት ነው የመጡት ነው። 1000 ዓመት ነው። ተሰው በፊት ኩፍር የለም ነበር። ወንጀል አለ። ቃቢልና ሀቢል ተጋለዋል። ወንጀል አለ። ባይሆን ኩፍር የለም ነበር። መቼ ድረስ? ኑሕ ድረስ 1000 ዓመት ድረስ ኩፍር የለም ነበር። የኑህ ጊዜ አምስት ሰዎች ነበሩ፣ በጣም ህዝብ የሚወዳቸው። ደርሷል። ነገ እንጨርሳለን። اللهم اجمع لنا خير.